የኮሪደር ልማትና አረንጓዴ አሻራ ተላላፊና ተላላፊ ላልሆኑ በሽታዎች ያለው አስተዋጽኦ የጤና ባለሙያ እንጠይቃለን።
ተስፋዬ አለሙ እባላለሁ። ሙያዬ የአካባቢ ጤና አጠባበቅ ባለሙያ ነኝ። የምሰራው ደግሞ ዘውዲቱ መታሰቢያ ሆስፒታል ነው። ይሄ በተለይ አረንጓዴ አሻራና ተፋሰስ ልማትና ኮሪደር ልማቱ በጣም በርካታ ግብዓቶችን አምጥቶልናል።
በከተማ የምናያቸው ተፋሰሶች በጣም ንጹህና ውብ ሆነዋል። ከዛ ባለፈ በጤና ላይ የሚያደርሱት ጉዳት ምን ያህል ቀንሷል?
ቀደም ሲል በ4 ዓመት፣ በ5 ዓመት፣ በ7 ዓመት የነበረውን ኮሌራ ቀደም ሲል ከ3 4 ዓመት በፊት በየዓመቱ መቀጠል ጀምሮ ነበር። በየዓመቱ ልክ የክረምት እንትን ይከተልና ተፋሰስ ልማት ባልነበረ ሰዓት ኮሌራው በተለይ አመት አመት የአየር ጥገኛ ትላትሎችም እነዚህ ተቅማጥ፣ በተለይ የደም ተቅማጥ፣ የተለያዩ ነገሮች በተቋማችን በብዛት ይከሰቱ ነበር። በተለይ ኮሌራ በርካታ ሰዎችን ይጎዳ ነበር። አሁን በዚህ ዓመትም ሆነ last year በጣም አነስተኛ ነው። ዘንድሮ እንዳውም የበለጠ ብዙም የታየ case የለም።
የኮሪደር ልማት ያመጣው ትሩፋት ነው።
ለምን ቢባል በተለይ ኮሪደር ልማት ከተሰራ በኋላ በየቦታው በተለይ ከመኪና ዳር፣ በመንገድ ዳር የሚሸጡ ምግቦችን ህብረተሰባችን ያው ይጠቀማል። እነዛ ደግሞ በተለያየ ጊዜ አብዛኛው ማህበረሰባችን ቀደም ሲል የነበረው ፍሳሽንም ወደ ውጭ የመድፋት፣ ወደ መንገድ የመድፋት ባህሪም ነበረ። ያንን ቀንሶልናል። ያ ሲቀነስ ተሽከርካሪዎች በሚያነሱት የሚያነሱት አቧራ አለ፣ የሚያነሱት ቆሻሻ አለ። ያ የምግቡን የመበከልና በተለይ ከምግብ ወለድና ውሃ ወለድ በሽታዎችን በከፍተኛ ሁኔታ ሊቀንስልን ችሏል። አሁን በአሁን ሰዓት ብዙም የእነዚህ ነገሮች አይታዩም። ስለዚህ ኮሪደር ልማቱ በጣም በርካታ ነው። ከጽዱና ምቹ ውጪ ከጤና አኳያም እነዚህን ትሩፋቶችን ወይም እነዚህን ጠቀሜታዎችን አምጥቶልናል።
አየር ብክለት የሚከሰቱ ህመሞች
አንዱ የአስም በሽታ ነው። ሌላው ደግሞ የአፍንጫና እነዚህ አላርጂኮች አሉ። እነዛን አሁን ከተለያዩ ምክንያት እነዚህ አረንጓዴ አሻራ ከተጀመረ ወዲህ በከፍተኛ የሆነ ጽዱ በመሆኑ አካባቢው እነዚህ ነገሮች በከፍተኛ ሁኔታ ቀንሰዋል። ሆስፒታላችን ከሚመጡትም ብክለቱም ቀንሷል። አካባቢም ደግሞ እነዚህ የሚለቀቁ ፍሳሾች በተለይ አንዳንዴ በሰላም ወጥተሽም ውጭ ስትሄጂ እነዚህ የተለያዩ በፍሳሽ አማካኝነት ሰዎችን የሚረብሹ ሽታዎች ካሉ እነዚህ ሰዎች ወዲያውኑ ወደ ተለያየ ነገር በተለይ እነዚህ ከአስም ጋር ተያይዞ ያሉት፣ ከመተንፈሻ አካላት ጋር ተያይዞ ያሉ በሽታዎችን በቀላሉ ይጠቃሉ። ስለዚህ ያኔ ደግሞ እነዚህ ተቋማት ላይ ሌላ ጫና የሚፈጥር ነገር ያመጣል። ከተላላፊ ካልሆኑ በሽታዎች አንዱ ይሄ ነው። በተጀመረው እንትን መቀጠል አለበት። ለምን ቢባል ከተማ ውስጥ ከአመት አመት አንደኛ የተሽከርካሪ ቁጥር እየጨምራል። በካይ ጋዞችም የዛን ያህል በተንቀሳቀሱ ቁጥር የሚለቁት ጋዞች አሉ። ያን ለመቀነስ ደግሞ የግድ አረንጓዴ አሻራ ወይም የችግኝ ተከላ ቁጥር ማህበረሰቡ ሁሌ መጨመር አለበት። ከተማችን ውብና ጽዱ ትሆናለች፣ ከበካይ ጋዝ የጸዳች ትሆናለች። ስለዚህ እኔ በተለይ ሁሉም ማህበረሰብ፣ ሰራተኛውም ሆነ ሁሉም ማህበረሰብ የችግኝ ተከላ ጋር ተረባርቦ በየአመቱ በአቅሙ የፈቀደውን ነገር መትከል የግድ ነው። ለራስ ሲባል፣ ለደህንነት ሲባል፣ ለትውልድ ሲባል ስለሆነ ሁሉም ሰው ይህን ነገር ተግባራዊ ቢያደርግ የተሻለ ይሆናል የሚል ነገር እምነት አለኝ። ይሄ የሚሰሩት ኮሪደር ልማቶችም ሆነ ተፋሰስ ልማት ለማህበረሰቡ ትልቅ ጠቀሜታ አለው። ከጤና አንጻር አሁን ቅድም የገለጽናቸው ነገሮች አሉ። እንዲሁም ደግሞ ጽዱና ምቹ ሲሆን ማህበረሰቡ በፈለገው ቦታ ሄዶ ይዝናናል፣ የሚያየው ነገር ያስደስተዋል። ስለዚህ ጤናማ ህብረተሰብን ለመፍጠር እነዚህ ጽዱ የሆኑ ቦታዎችን በባለቤትነት ወይም በኃላፊነት መንከባከብ አለበት፣ መጠበቅ አለበት። የኮሪደሩም ሆነ የተፋሰስ ልማቱ ባለቤት መሆን ይገባዋል የሚል መልእክት አለኝ።